አዎ እሺ፣ ለምትገቡ እዚህ ላላችሁ behind by የምትሰሙ 8,000 ሰው ከበስተኋላ፣ እዚህ ላላችሁ 1,000 ሰዎች almost 9,000 ሰው ማለት ነው። ከበስተኋላ የምትሰሙት እንደ ኒቆዲሞስ ተደብቃችሁ ነው የምትሰሙት። ያው እዛ ቤት እንዳትሄዱ ብለው በጉባኤ ነው የተናገሩት። ልብ በሉ። አባ ገብረ ኪዳንና መጋቢ አዲስ የሚባሉት፣ ማነው መጋቢ አዲስ እሸቱ የሚባሉት ቲክቶክ ላይ እንዳትገቡ ብለው ነው በሚዲያ የተናገሩት። እንዳትገቡ ብለው ካህናቱ በውስጥ ነው ያወገዙት። በቴሌግራም ሁሉ ተነጋግረው ማለት ነው ቆይተዋል። እዚህ ቤት በተለይ እንዳይገቡ ብለው ማለት ነው። እኛ ገባችሁም አልገባችሁም እንደ ኒቆዲሞስም behind ተደብቃችሁ የምትሰሙ ወንድሞች መጠየቅ ያለባችሁ አንደኛ ለምንድን ነው እንዳትገቡ እዚህ ቤት የከለከሏችሁ? ካህናት ለምንድን ነው ያወገዟችሁ? እዚህ ቤት የገባን የቤተክርስቲያኒቱን ትልቅ አገልጋይ አውግዘው ደብዳቤ ጽፈው አባረውታል። እጄ ላይ ደብዳቤው አለ። እጄ ላይ እዚህ ቤት ተናገር እውነቱን ኤርሚያስ አበበ ቤት ገብተህ የምንፍቅና ትምህርት ስታስተምር ነበር ብለው የደብር አለቃ ነው በደብዳቤ አባረውታል። ደብዳቤው እጄ ላይ አለ። ጌታዬ ኢየሱስ ምስክር ነው አልኳችሁ፣ አለ እጄ ላይ። እነሱ ተደብቀው ያሉ behind by አሁን behind by 8,000 ሰው ከኋላ ያያል። Behind by ለእኔ ያሳየኛል system ኡ። አሁን አዲሱ system ስለመጣ ማለት ነው። እዚህ ጋር 1,000 ሰው አለ። 9,000 ሰው እየሰማ ለምንድን ነው የማትጠይቁት? ወንድሞች እናቶች፣ የእናንተ ስዕላት እውነተኝነት የሚረጋገጠው በሌሎች ሀገር ስዕላት አይደለም። Okay፣ በማን ነው? በእግዚአብሔር ቃል። የምታደርጉት የምንናገረው ነገር የምናደርገው ነገር ሁሉ በሙሉ መረጋገጥ ካለበት በእግዚአብሔር ቃል የሚረጋገጠው፣ መመዘን ካለበት የሚመዘነው በእግዚአብሔር ቃል ነው። ኤርሚያስ እንደ አንድ ክርስቲያን ወይ እንደ አንድ አገልጋይ፣ እንደ አንድ የወንጌል አማኝ አገልጋይ ወይም ክርስቲያን አስተምሮቱም ይሁን ሕይወቱ የሚመዘነው በሌላ ሰው ሕይወት አይደለም፣ በእግዚአብሔር ቃል ነው። ክርስትናው በእግዚአብሔር ቃል የተመዘነ ነው። ሕይወቱ እንደ እግዚአብሔር ቃል የሆነ ነው ወይስ አይደለም ነው መባል ያለበት እንጂ በእንትና ሕይወት አይደለም የኔን የምትመዝነው። አለቅ። አሁን ይሄንን ጣጣ ይኸውልህ፣ የፈለጋችሁትን ድንጋይ ፈንቅሉ አልኩ። የፈነቀላችሁት ድንጋይ እግራችሁን ራሳችሁን ይፈጫችኋል፣ ሰውነታችሁን ይጎዳችኋል እንጂ መልስ አታገኙለትም። የስዕላት እውነተኝነት የሚረጋገጠው በብሉይ ኪዳንና በአዲስ ኪዳን በቅዱሳት መጽሐፍት ትምህርት ነው። አይደለም ሚኪሻዬ፣ እንደዛ አይደለም። ስለገባ ነው ተጽፏል ደብዳቤው ላይ። እኔ አታሳይ ብለው ስላሉ ነው። እኔም ጋር ቢኒም ጋር አለ፣ ራሱ ቤኪም ጋር አለ። አይደለም።
አይ ትምህርት ትክክል ቢሆንም ባይሆንም ይኸውልህ ትምህርት ኤርሚዬ፣ ትምህርት ትክክል ሆነ አልሆነም እዚህ የደብሩ አለቃዎች ይህንን ሚዲያ መከታተላቸውም እኮ ትልቅ እኮ ነገር እኮ ነው።
አዎ።
ሌላ በየትኛውም ነገር ይወገዝ ሁሉም መከታተሉ ትልቅ ነገር ነው። ነገ እነሱ
ለምን ስሜን ጻፉት? ኤርሚያስ አበበ ቤት ተናገሩ እውነቱን ብለው ለምን ደብዳቤው ላይ ጻፉ? እዛ ቤት ገብተህ ምንፍቅና ተናግረሃል ብለው ነው የደብረ አለቃ ያወገዙት። Okay፣ ያያሉ እኮ ከጳጳሳት ጀምሮ እኮ ያያሉ፣ ቲክቶኩን እዚህ ቤት ያያሉ። አሁን ከበስተኋላ 8,000 ሰው ቁጭ ብሎ ከሚያይ ውስጥ አብዛኛው ኦርቶዶክሳዊ ነው። ጴንጤው ለምን ተደብቆ ያያየኛል? እኔ ጴንጤውማ ወገኔ ነው፣ ገብቶ ይሰማል። አንዳንዶች የማይፈልጉ የማይገቡ ካሉ እነሱም አብረው ሊሰሙ ይችላሉ። አሁን በዚህ ሰዓት እኮ አልኳችሁ የአብርሃም አምላክ ምስክር ነው። 9,000 ሰው live ላይ እያየን ነው። አሁን በዚህ ሰዓት አውግዘዋቸዋል። ቲክቶክ ላይ እንዳትገቡ ብለው መጋቢ አዲስ እሸቱ አይነ ስውሩ ማለት ነው። እንዳትገቡ ቤተ ክርስቲያንን ወክላችሁ እንዳትገቡ ብለው ማለት ነው። ለምን? ህዝቡ እየወጣ እንደሆነ አወቁት። ሊያስቆሙት እንዳይችሉ አወቁ። ህዝባችንን እያጣ ነው ብለው ብፁዕ አቡነ ማርቆስ ናቸው የተናገሩት። የስብከተ ወንጌሉ ኃላፊ ሊቀ ሊቃውንት ስምዐኮነ ናቸው የተናገሩት። ሊቃውንቱ ብለህ የምጠራው ነው የምጠራልህ። ለምን ህዝቡ ይሄዳል? ለምን ህዝቡ ይሄዳል? እውነትን አወቀ። ኦርቶዶክስ ዘግታ አፍና ትውልዱን ወደ ሲኦል እንዲገባ እያደረገችው ነው። እኛ ደግሞ ለዚህ ህዝብ ደሙን ያፈሰሰ አማኑኤል ነው። ማንም ፓስተር ለእኔና ለአንተ ለአንቺ የሞተልን ፓስተር የለም። ማንም ጳጳስ፣ ቆሞስ፣ ቄስ whatever ጥራ የደብረ አለቃ ለዚህ ህዝብ ደሙን ያፈሰሰ የሞተለት የለም።
መንጋውን ከረኛው ከኢየሱስ ክርስቶስ ጋር ታገናኛለህ። አገናኝ፣ ትሰብክ ከሆነ ማለት ነው። የጴንጤ ሰባኪም ሆነ የካቶሊክ፣ የኦርቶዶክስም ይሁን አይሁዳዊ፣ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 11 ላይ እንደተናገረው እናንተ እንደ ንጽሕት ድንግል ለክርስቶስ ላጫችሁ ላቀርብ አጫችኋለሁ ብሎ እንዳለ፣ ጳውሎስ የሚሰብከው በኢየሱስ ክርስቶስ ሰዎች አምነው በስሙ ንስሐና የኃጢአት ይቅርታን አግኝተው ከዘላለም ጥፋት እንዲድኑ እንጂ የሆነች ሴትዮን ሰብኮ ያችን ሴትዮ ተማጽኖ በዛች ሴትዮ በኩል የአብን ፊት እንዲያየው አይደለም፣ አይደለም። አንተ እኮ ምድሪቱ ላይ እኮ ወረርሽኝ በጌታ እናት ማርያም እኮ ብቻ አላቆሙም እኮ። የማንም የጫጩ አሮጊትና አገር በቀልና ከውጭ ሀገር የመጡ አሮጊትን እማሆይ እንትና ለአንተ ሲሉ እንዲሆኑልህ ይላል። የራሷ ጉዳይ አይመለከተኝም። የሆነች ግብፃዊት እና አርመናዊት ሴትዮ ከሊባኖስም ትምጣ ከእስራኤል አይመለከተኝም እኮ ነው የምልህ። አይመለከትህም። አምላክ ሰው በመስቀል ላይ የሞተው ለሰው ልጆች በደልና ኃጢአት ነው። በስሙ የሚያምኑ የኃጢአታቸውን ይቅርታ እንዲያገኙ፣ ንስሐና የኃጢአት ይቅርታቸውን እንዲያገኙ ነቢያት ሁሉ የመሰከሩለት እሱን ነው። ኢየሱስን የሚጋፉ ለዘላለም ይገፉ። ኢየሱስን የሚያቃልሉ ለዘላለም የቀለሉ ይሁኑ። ኢየሱስን የተገዳደሩ ለዘላለም ከእግሮቹ በታች የወደቁ ይሁኑ። የተሰቀለው የአብ ልጅ ኢየሱስ ሐዋርያቱ ሰብኮ አለፉ። በዚህ ዘመን የሚሰብኩ ሰባኪያን ነን ብለው የሚሉ አንድ ማት ፍጡራንን አንድ ማት አንተ እኔ ስላሴ ባሪያ እኔ ላይ አምጥተህ አትጭንም ስልህ የማንንም እኮ ነው አምጥተው የሚሰብኩብህ ማለቂያ የሌለው። የእሷን በረከቷ ይደርብህ ይላል። የእንትናም በረከታቸው ይደርብን ይላል። የእነንትናም በረከታቸው ይደርብን ይላል። ስንቱ ተቆልሎብህ በረከት ሳይሆን አዚም ነው የሚያድርብህ። አዚም የእንትና በረከቷ ይደርብህ ስትል አሜን ስትል አዚም ነው የሚያድርብህ። እያንዳንዳችንን ከክፋታችን እየመለሰ ይባርከን ዘንድ ብላቴናውን ሰዶታል ወደዚህ ዓለም። የአብ ልጅ ካለህ በቃ የዘላለም ሕይወት አለ brother። የአብ ልጅ ከሌለ የዘላለም ሕይወት የለህም። ስለዚህ የእናንተ ሀገር ስዕላት የሚመዘኑት እውነተኝነታቸው የሚለካው በሌሎች ሀገር ስዕላት አይደለም። Okay፣ አለቀ። ጣዖት በጣዖት መዝነህ እውነተኛ አታደርገውም። የኢትዮጵያን ጣዖት በጀርመን ሀገር ጣዖት ወይ ደግሞ የጀርመንን ሀገር ጣዖት በኢትዮጵያ ጣዖት መዝነህ እውነተኛ አታደርገውም። Okay። ሉተራውያን ደጋግማችሁ ያወራችሁት ሉተራውያን ባለፈውም ጥያቄና መልስ ላይ ተጠይቄ መልሻለሁ። ሉተራውያን ኦርቶዶክሳውያኑ ለስዕላት እንደሚያጥኑት፣ እንደሚዘምሩት፣ እንደሚሰግዱት፣ እንደሚሰውላቸው፣ ያው ዕጣን ማጠኑ መስዋዕት ማቅረብ ማለት ነው። እንደዚህ እንደሚያደርጉላቸው ሉተራውያኑ እንደዚህ አያደርጉም። ካደረጉስ አብረው ነውረኞች ናቸው፣ ትክክል አይደሉም ብለን ፊት ለፊት ነው የምናገረው። ቪዲዮ አምጣ፣ ሉተራውያን ለስዕል ሲያጥኑ የሚታይበት ቪዲዮ አምጣ። ሉተራውያን ለስዕል ሰግደው የሚሰግዱበት ቪዲዮ አምጣ፣ ማስረጃ አምጣ፣ የተጻፈ ማስረጃ አምጣ። ወደ ስዕል ዞረው የሚጸልዩበት አምጣ መረጃ። መረጃ ማቅረብ ግዴታ ነው ማለት ነው። ልክ እንደዛ ሲያደርጉ የምታሳየኝ ከሆነ በእውነት ዛሬ ሉተራውያንን በእግዚአብሔር ቃል እጨፈጭፋለሁ ማለት ነው። አዎ፣ ግን አንድ አታመጣም። ሉተራውያን ለስዕል ሲሰግዱ አታመጣም። ካመጣህስ መድኃኔዓለም ይፋረደኝ አልምራቸውም ስልህ አልምራቸውም። እንዲህ አይነት ግብዝነት ህይወቴን እንዲነካው አልፈልግም። አልምራቸውም አልኩ። መካነ ኢየሱሶች ለስዕል ሲሰግዱ ካሳየኝ በእውነት ነው ብዬ የምልህ፣ ይኸው እኔ እናንተ ኦርቶዶክሳዊ ወንድሜ አስገብቼ ዱቄት ነው የምናደርጋቸው በእግዚአብሔር ቃል። የምን ሉተራውያን የምን መካነ ኢየሱስ ለስዕል ከሰገዱ ለስዕል ካጠኑ ብሎ ነገር የለም፣ ብሎ ነገር የለም። በመረጃ ማሳየት ግን ይጠበቅብሃል ማለት ነው። በመረጃ ካላሳየስ መካነ ኢየሱስም ሉተራውያንም የኔ ናቸው ብያለሁኝ፣ የእኛ ናቸው። ለስዕል አያጥኑ፣ ወደ ስዕል አይማጸኑ፣ ለስዕል አይሰግዱም፣ ስዕል ያናግረናል እያሉ አይሉም። ስዕል ያናግረናል ብለው አይሉም ነው ብዬ የምልህ።
ስዕል ምንድን ነው ያድነናል ብለው አይሉ። Okay፣ ሰላም ለልሳንከ በነቢበ ጽርፈት ዘይተሃበለ በእንተ ሥጋሁ ለሙሴ አመ ምስለ ሰይጣን ተባሃለ ሚካኤል ክብረከ እምክብረ መላእክት ተለዓለ፣ በለጠ ማለት ነው። ቀዊሜ ቅድመ ስእልከ ሶበ አወትር ስኢለ በብሂለ ኦሆ ፍጡነ አስማኒ ቃለ ብለው እንደዚህ ግጥም ገጥሞ መልክ ደርሶ ለስዕል የሚያፈነድድ የሚሰግድ ሉተራዊ ካለ አምጣ፣ በመረጃ አምጣ፣ አምጣ በመረጃ። ግልጽ አይደለም? አምጣ በመረጃ ስልህ ወንድሜ እየተሰማው መስሎኝ በመረጃ አምጣ። እንደናንተ እንደዚህ የሚሉት ካለ ማለት ነው። እሺ። አይ እኔም አለሁ ብዬ ነው። ምን ችግር የለም። እኔ ሉተራውያን ወክዬ ግን ነው ችግር የለውም። Okay።
ኤርሚያስ አኮን ተቀበሉት።
እሺ እንቀበለዋለን። ቆይ እሺ ቀዊሜ ቅድመ ስእልከ፣ mute አድርገው ወንድማችን የገባው። ቀዊሜ ቅድመ ስእልከ ሶበ አወትር ስኢለ እንደዚህ ብሎ መካነ ኢየሱስ ሉተራውያን ካሉ አምጣ። መልክ ደርሰው ለምሳሌ መልክዓ ስዕል መረጃህን አውጣ ኤርሚያስ። ተማኅፀንኩ እግዝእትየ ማርያም በመልክዓ ስእልኪ ዛቲ እንዘ ንሰግድ ቅድሜሃ ወይትጋነይ ላቲ ማርያም ድንግል ማርያም ወለተ ማቲ ቤዛ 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 ነፍሰ ኩሉ መዋቲ በሰማይኒ ወበምድር አንቲ ብሎ የደረሰ መካነ ኢየሱስ ሉተራውያን ካለ አምጣ፣ በመረጃ አምጣ ስልህ brother፣ ዛሬ መካነ ኢየሱስና ሉተራውያን አይተርፉም አልኩ። አምጣ በመረጃ ግን በመጀመሪያ እኔ ፊት አቅርብ። የተደገፈ የተሰነደ በመረጃ ካለ አምጣ። ካልሆነስ ሉተራውያንና መካነ ኢየሱስ የኔ ህዝቦች ናቸው ብዬ ተናግሬያለሁ። እንዲህ አይነት የስዕልና የጣዖት አምልኮ ውስጥ የሉም። ስዕላት በቤታቸው ተገኙ ማለት፣ በቸርቻቸው ተገኘ ማለት ለዛ ስዕል የሚያጥኑ፣ ለዛ ስዕል የሚሰግዱ፣ ለዛ ስዕል የሚንበረከኩ፣ ለዛ ስዕል ያን ስዕል የሚያመልኩ እንደዛ የለም፣ የለም brother የለም። በጼዴንያ ወግብፅ ወሶርያ በአንጾኪያ ሮም ለስዕላትኪ ዘሀለዋ ማርያም ሰላም ነው ምንድነው ብሎ የሚል አለ አንድ መልክዓ ስዕል ላይ። ለምሳሌ ቆይ፣ ሰላም ለስዕልኪ ሀፈ ማሕየዊ በጼዴንያ ወግብፅ ዘአብዝኀት በኢሳዊ ለመጸባዊ ማቴዎስ ማርያም እንተረሰይኩ ወንጌላዊ ይኩነኒ ወትረ ጸሎትኪ እምዘመነ ኩሉ እንሳዊ። እንደዚህ ብለህ ያልከው እናና እኔ ጋ እውነት አድርጋት። እኔ አሁን ከዚህ በኋላ እንደውም ቄስ ነው የምፈልገው። ከዲያቆኑ ጋር ተጫውተን ጨርሰናል። አሁን ቄስ ነው። ከዛ ከፍ ብለን መሪጌታ፣ ከዛ መነኩሴ፣ ከዛ ጳጳስ። ከምዕመን ጋር መታገል እኔ መድረቅ ነው፣ መድረቅ ነው። ያው ሰላም ለስዕልኪ አፈ ማሕየዊ በጼዴንያና በግብፅ ያለ ሐሰት ፈሳሽ ወዝን፣ ወዝን ማለት ባለፈው ያልኳችሁ ማለት ነው። ላብ ላብ ታፈሳለች። ለወዝን ላፈሰሰ ስዕልሽ ሰላምታ ይገባል። ላበት ማለት ነው ወዝ። ያንን ወዙን ደግሞ ከስዕሏ ላይ እየነሱ እነ ዶክተር ሮዳስ ተቀብተውታል ስልህ brother፣ በመረጃ በመረጃ በማስረጃ መፈጠርህን ትጠላዋለህ። እዚህ ቤት የሚነገር መረጃ በቪዲዮ አስደግፌ እነግርሃለሁ። ላብ ወዝን ላፈሰሰ ስዕልሽ ሰላምታ ይገባል። ቀራጩ ማቴዎስን ወንጌላዊ ያደረግሽው አንቺ ነሽ ይላል። ማርያም፣ የማርያም ስዕል። ቀራጩ ማቴዎስ ማለት ሐዋርያውን ወንጌላዊ ያደረገችው ማርያም ነች ይላል። ኢየሱስ አይደለም ማቴዎስን ለሐዋርያነት የጠራው፣ ማርያም ነች እያለች ነው ኦርቶዶክስ። በምን ላይ? መልክዓ ስዕል መጽሐፈ ሰዓታት ኢየሱስ አይደለም የጠራው። መጽሐፍ ቅዱስን ግን ስታነብ ኢየሱስ ነው የጠራው። ማነው ሌዊ የተባለውን ቀራጩ ማቴዎስን ተከተለኝ አለው ይላል። እዚህ ደግሞ አይደለም አይደለም እመቤቴ ነች ይሉሃል። እችንማ ዘቀዝቃታለሁ ስል brother በእውቀት በእውቀት አልኩህ እኮ። በእውቀት ዓይንህ እያየ ጆሮህ እየሰማ ማለት ነው። በትውልድ ፊት ግባና ሞክረኝ።
እሺ፣ ሰላም ለስእልኪ ዘክንፈ መላእክት ምጽላሉ ወጸዳለ ክርስቶስ ስነ ጸዳሉ እመ ያዕቆብ በጸጋ ማርያም እግዝእተ ኩሉ ናሁ አግብርትኪ በቃለ መሐሌት ይብሉ ስብሐት ወክብር ወሰጊድ ለመንግስትኪ ይደሉ። መንግስት ሁሉ አላት ይልሃል። አትቆሙም ስለ ፊት ለፊታችን ማርያም መንግስት አላት ይልሃል። ስብሐት ወክብር ወሰጊድ ለመንግስትኪ ይደሉ፣ ምስጋናና ክብር ስግደት ለመንግስትሽ ይገባል አሉ። Guys፣ እየሰማህ ነው ወይ? እችን እኔ ፊት ገብቶ ዲያቆንና ቄስ ነው መጫወት ያለበት ከኔ ጋር። አይ ምልህ ኤርሚያስ ምልህ እንግዲህ ያው እንግዲህ አባቶቻችን ያው ምናምን ብሎ ነገር የለም፣ ብሎ ነገር የለም። አስረግጠህ ትናገራለህ፣ አስረግጠህ ትናገራለህ፣ አስረግጠህ እንናገራለን። ትውልዱ ይሰማል። Record አድርጉ፣ ለቤተሰቦቻችሁ አስተላልፉ፣ አሰሙ፣ ላልሰሙ አሰሙ። ሰላም ለስእልኪ።
እሺ፣ ማን እስኪ መልካ ስዕል ላይ ያለህን መልካ ስዕል ላይ።
እሰጣለሁ። እሺ። ከየት ነው? ከኦርቶዶክስ ነህ?
ኦርቶዶክስ ነኝ።
አዎ፣ መልካ ስዕል ላይ ምንድን ነው ጥያቄ አለ?
አንደኛ ለቃሉን ያን ያክል ልሳኑ ምን እንደማለት ከማንበቡ ውጪ የግዕዙ አረፍተ ነገር ላይረዳህ ይችላል። ምንድን ነው አሁን ማርያም መንግስት ምንድን ነው?
አንተ ነህ፣ አንተ ነህ። መንግስት ማለት እንትን ነው የሚበላ አቮካዶ አቮካዶ መሰለኝ። Mute አድርገውና ተቀመጥ። መንግስት ምንድነው ትላለህ እንዴ brother? Mute አድርግና ተቀመጥ። እሰጥሃለሁ። ከሌሎች ወንድሞች ጋር ታወራለህ። ሰላም ለስእልኪ ወለስእለ ወልድኪ ዘሰዓሞ ዮሐንስ ርሄ ዮሐንስ ቀናንሞ ለዝ ወልድኪ መሐሪ ሐሩመ በቀል ወተቀይሞ ማርያም ሀበኒ በእዴኪ፣ በእጅሽ ስጭኝ፣ በእጅሽ ምን ሀበኒ ስጭኝ፣ በእጅሽ ስጭኝ፣ ማርያም ሀበኒ በእዴኪ እንዘ ትጸውዒ ስሞ ስጋሁ ቅዱሰ ወክቡረ ደሞ፣ ቅዱስ ስጋውና ክቡር ደሙን በእጅሽ ስጭኝ እያላት ነው brother። በእጅሽ ስጭኝ፣ ደሙን አጠጭኝ ልጠጣው፣ ስጋውንም ልብላው። ቄስ ሆነችልህ ማለት ነው። ስዕሏን ነው እንደዚህ ብሎ የሚለው። ይኸው ይኸው መልክአ ሚካኤል ለልሳንከ ያው ቀዊምየ ቅድመ ስእልከ ብሎ ያሉት ባለፈው ቆንጸል አድርጌ የተናገርኩት ቀዊምየ ቅድመ ስእልከ ሶበ አወትር ስእለ በብሂለ ኦሆ ፍጡነ አስምዐኒ ቃለ፣ በቃል በስዕልህ ፊት ቆሜ ስለ
ባነሳቸው ሀሳቦች ላይ እንወያይ። አንተ ማለት እያብራራህ አይደለም?
እሰጥሃለሁ እኮ አልኩህ brother፣ ይኸው እኮ እሰጥሃለሁ አልኩህ።
አይደለ? አይደለም። አንደኛ ግዕዙን ራሱ ገደልከው።
አንተ ገና ትሞታለህ አልኩህ። እዚህ አንተ ራሱ Okay፣ ካልሆነ ላስወጣህ ነው።
ግዕዙን ራሱ ገደልከው። ግዕዙን ራሱ ገደልከው።
ካልሆነ ላስወጣህ ነው። አንተን ራሱ በእውቀት ገድዬ ላስወጣህ ነው ማለት ነው። Mute አድርግና እሰጥሃለሁ። አንተ የገደልኩትን ግዕዝ ትንሣኤ ትሰጠዋለህ እዚህ ከኔ ፊት ማለት ነው። ግን mute አድርግና ጨርሻለሁ brother። እሺ፣ ና ቀዊምየ ቅድመ ስእልከ ሶበ አወትር ስእለ በብሂለ ኦ ፍጡነ አስምዐኒ ቃለ ብሎ የሚለውም ማለት ነው። እሺ፣ የገደልኩትን ግዕዝ በኋላ ታነሳዋለህ። ለተጠየቀው ጥያቄ መልስ ትመልሳለህ ወንድማችን። አሁን ተራ ያንተ ነው። Okay, go ahead, record አድርጉት ይህንን ወጠብሻ ጎረምሳ ማለት ነው። አሁን እዚህ ሊከራከር የመጣው። Okay ወንድማችን አኮ ከዚህ ነው የምንጀምረው። እዛ ትቀጥላለህ ማለት ነው። የእናንተ ሀገር ስዕል፣ ከዛ ወደ መልኩ ትመጣለህ። ወደዚህ መልካ ስዕል ላይ፣ መልካ ሚካኤል ላይ፣ የፈለግከው መልክ ላይ ትሄዳለህ። የእናንተ ሀገር ስዕል እውነተኝነት የሚረጋገጠው በሌሎች ሀገራት ስዕላት ነው። አርስቱን ጠብቀን እንድንሄድ ብዬ ነው። ወደዚህ ሀሳብ ላይ ትመጣለህ። Record አድርጉት። Go ahead brother። ከዛ የሞተው እንትን ግዕዝህን ፍታት ትፈታውና ከትንሣኤ ታስነሳዋለህ። እዚህ ገድየው ከሆነ አስነስተው ይዘው ትሄዳለህ። የጠየቅኩህ መልስልኝ። የእናንተ ሀገር ስዕል በሌሎች ሀገር ስዕላት ነው?
የአንድ ሰው ሀሳብ አለት ላይ ውሃ ማፍሰስ እኮ ምንም አይጠቅምም።
በቃ ቻው።
ያን ያክል ማለት ነው።
ቻው በቃ አለት ላይ ውሃ ማፍሰስ ነው። ልክ ነው። ኤርሚያስ አለት ሆኜብሃለሁ ማለት ነው። ምን ውሃ ታፈስብኛለህ? መድኃኔዓለም መንፈሱን አፍሶብኛል። ያው አንተ አለት ነህ እያለኝ ነው። ውሃ ላይ አለት ላይ ውሃ መፍሰስ ማለት ኤርሚያስ አለት ሆነህብናል እና አንተ ላይ ውሃ ብናፈስ ምናምን ነገር ነው። እና ቻው nagaatti obboleessa።
Okay፣ እሺ፣ ሌላ ካለ ማለት ነው። ሌላ ካለ ይምጣና እውነት ያደርጋል ማለት ነው። እሺ፣ አምራች ነው ወንድማችን አምራች በቀለ፣ አምራች Lutheranism ነኝ ብለህ ስትል ነው ያስገባው።
አዎ፣ ሰላም ለእናንተ ይሁን።
ሰላም ይብዛ ወንድማችን።
አሜን አሜን። መጀመሪያ እርምዬ በጣም እግዚአብሔር ይባርካችሁ። በጣም እናመሰግናለን ሁሌን ስለምንሰማችሁ። የኢትዮጵያን ጣዖታት ልታራግፉ እግዚአብሔር አንተን ስላስነሳ እግዚአብሔር እናመሰግናለሁ። ምናልባት እኔ ሉትራዊ ስለሆንኩ ስለ ሉትራን ብዙ እየተነሳ ስለሆነ ነው፣ ብዙ ሰዎችም ሉትራን እየገቡ ስላላየው ነው። በመጀመሪያ ደረጃ ሉትራን ወንጌል አማኞች ናቸው። መሰረታችን ወንጌል ነው። ከወንጌል ውጭ ያለ ነገር የትኛውም ሉትራን ውስጥ ያለ አማኝ እንደማይቀበል በደንብ እንዲታወቅ ስለምፈልግ ነው። የእምነታችንም መሰረት እንዳልሆነ በደንብ እንዲታወቅ ፈልጋለሁ። እንደ ማንኛውም ክርስቲያን የተለያዩ Bible ኣችን ላይ የተለያየ ቦታ symbol ኦች ሊኖሩ ይችላሉ። ወንጌል ስንሰብክ በቪዲዮዎች፣ በፊልሞች፣ በተለያዩ መንገዶች ልናገለግል እንችላለን፣ ለሰው በሚገባ art ኦች። ከዛ ውጭ ግን ስዕልን ስሎ በስዕል በ art የሚያመልክ ያ art ኦች ይሰማሉ ብሎ እነዛ art ኦች መንፈስ አላቸው ብሎም አናምንም። ሲጀምር ሉተርም መጀመሪያ የሉተር ተቃውሞ ሲወጣ ታውቃላችሁ፣ በሶላዎችና በእንደዚህ አይነት ኮተቶችን አራግፎ ነው ከካቶሊክ church የወጣው። አሁን እኛ ይህን እንዲህ አይነት ኮተት እኛ ጋር የለምም፣ እምነታችንም ላይ እንደሌለ በደንብ እንዲታወቅ ስለምፈልግ ነው። ሲጀመር አይደለም ለማምለክ ስዕሎች፣ art ኦች ራሱ አሁን በ church ኦች ውስጥ የሉም። እውነት ለመናገር ኢትዮጵያ ውስጥም ሌላ ቦታም ቸርቾች ውስጥ የለም። የዛን ጊዜ art ኦችን የተለያዩ ነገሮችን ለተለያዩ ሰዎች መስማት ለተሳናቸው የክርስቲያን ቤት እንደሆነ እንዲታወቅ አሁን ሁሉም church፣ ወንጌል አማኞች church ለምሳሌ መስቀል ያደርጋል ጫፍ ላይ። ያ መስቀል የሚሰገድለት አይደለም። ወደዛ መስቀል አቅጣጫ አይተን እንድንሰግድለት ያ መስቀል ይሰማናል፣ በዛ መስቀል ጸሎታችን ይሰማል ብለን አይደለም። Church እንደሆነ፣ ክርስቶስ የሞተላት church እንደሆነች እና ቤተክርስቲያን እንደሆነ እንዲታወቅ ብቻ ነው። Symbol ነው የምንጠቀመው የትኛውም ወንጌል አማኝ እንዲጠቀም። ይሄም የመጽሐፍ ቅዱስ ከሚለውና ከመጽሐፍ ቅዱሳዊ አሰራርና ከመጽሐፍ ቅዱሳዊ concept ውጪ የሚመለክ የትኛውም አምልኮ እንደሌለ ነው። እኔ ወገኖቻችን መልስ ካጡ፣ ከመጽሐፍ ቅዱስ መልስ ካጡ እኛ ራሳችን የፈጠርነው ነው ማለት ይችላሉ እንጂ ከሉትራን እንደተቀበሉና ሉትራን ስለሚያምኑ ሉትራንን እንደተከተሉ አድርጎ ራሳቸውን ባይገልጡ በጣም ደስ ይለኛል። ሉትራን ወንጌል አማኞች ናቸው። ወንጌል አማኞች ህብረት ውስጥ ያሉ ናቸው። ከመጽሐፍ ቅዱስ ውጪ፣ 66ቱ መጽሐፍ ውጪ ያሉ አሰራሮችን፣ ኮተቶችን ትላንት አባቶቻችን የፈጠሩትና ያስቀመጡት አሰራር ውስጥ የተለያዩ እንትኖች ውስጥ እንኳን ደንብ ውስጥ ያሉ ነገሮች እንኳን ከሆነ እንደ መጽሐፍ ቅዱስ ተከራክረን የትኛው ከየትኛው ቤተ እምነት እናወጣለን እንጂ ሊኖርም አይችልም። ስጀምር እስካሁን ድረስ 20 ምናምን ዓመት ሉትራን ውስጥ መካነ ኢየሱስ church ውስጥ አገለግላለሁ። እዛ ኖሬያለሁ። እስካሁን የስዕል ስምም ተነስቶ አያውቅም። ስለ ስዕልም ስዕል አይደለም የእምነታችን መሰረት፣ ልንሰግድላቸው ይሰማሉ ብለን ልናምን ይቅርና ስዕልን ስዕል ራሱ ቦታ የለውም። ስዕል የሚባል ራሱ እንትኑ ራሱ የለውም። ምንም አይነት አስተምሮ የለም። እንደ symbol ራሱ የምንጠቀመው እንደ ማንኛውም ወንጌል አማኝ፣ እንደ ማንኛውም ክርስቲያን ክርስትና የሚከተለውን symbol የሚገልጥልን ነገር Christianity ያችን ለመግለጽ እንጂ መስቀል በተለምዶ የምንጠቀመው በምንም አይነት መልኩ ማለት ነው። በምንም አይነት መልኩ ስዕል የአምልኮ ቦታም የለውም። የትኛውም አይነት የስርዓተ ቅዳሴዎች አሉ። የተለያዩ የአምልኮት ስርዓት አለን። በዛ አምልኮት ስርዓታችን ውስጥ ስለ ስዕል የሚገልጥም ነገር የለም። የስዕል እምነትም የለም። ስዕል ሊመለክም አይችልም። ይሄ ሙሉ በሙሉ ከእግዚአብሔር መንግስት ውጪ፣ ከእግዚአብሔር አሰራር ውጪ፣ ከመጽሐፍ ቅዱስ ውጪ።
የት ነው የምትኖረው? የት ነው የምትኖረው? የት ነው የምትኖረው?
ስርዓት ስርዓት የገባው hey mute።
ስለዚህ እነ ሉተር አንድ መጨረሻ ሀሳብ ተናግሬ ልወጣ የሚፈልገው እነ ሉተርም ሲወጡ የዛኔ የተገለጣቸውን እጸጾችን ገልጠው ጽፈው ወጥተዋል። አሁንም ወንጌል አማኞች ውስጥ የትኛውም ቤተ እምነት ውስጥ ያሉትን የትኛውም አይነት ከመጽሐፍ ቅዱስ አሰራር ውጭ ያሉትን ሁሉም ዛሬም እንደ እግዚአብሔር ቃል በሚገለጥልን ልክ ማውጣት እንችላለን ማለት ነው። ስለ እንደዛ ነው እንጂ ሉተርም እነ ሉተር ዘመንም በዚያን ዘመን በጀርመን በተለያየ ቦታ ስዕሎች፣ art ኦች ስለተሳሉም እነሱም art ኦችና ስዕሎች ይመለከቱናል ብለን የምንቀበላቸው ላይሆን ይችላል። ስለዚህ የሉተራን እምነት አድርጎ የሉተራኖች ስግደት አድርጎ ሉተራኖች እነዚህ እኛን ያማልዱናል፣ ይረዱናል፣ ያግዙናል ብሎ የሚያምን የሉተራን እምነት base የለውም። ስለዚህ በዚህ ልክ እንዲያውቁና እንዲረዱ ፈልገው ነው። ሲጀምር ኦርቶዶክስ ከሉተርም በፊት ስጀምር እኛን በተለያዩ መንገዶች በስንዴ በሰልባጅ እንደዚህ የመጣ ሃይማኖት ነው እያሉ እንደገና መጥቶ የሉተር እምነት ላይ መጥቶ ጥገኛ ሆኖ ሉትራን ስለሚያደርጉ ነው የምናደርገው ማለት ይሄ ሽንፈትን ላለመቀበል፣ ጣዖትን ላለማራገፍ፣ አንዴ ይዘን የመጣነው እምነት ነው ብሎ ያንን እምነት ለማስቀጠል ምክንያት እየተፈለገ ነው እንጂ የሉተር እምነትም ሊሆን አይችልም። ሉትራኖችም ሊያምኑ አይችሉም። እንደ ሉትራንም የማንቀበለው ነገርም እንደሆነ በደንብ ሊታወቅ ይገባል። ሲጀምር በፍጹም አምልኮተ ስርዓታችን ውስጥ የስዕልና art ኦች ላይ እምነትም የለን። በሰው እጅ የተሰራ ነገር የእምነታችን መሰረትም ሊሆን አይችልም። የአምልኮተ ስርዓታችን ውስጥም እንደሌለ በደንብ እዚህ ያለ ሰውም እንዲረዳ ፈልጋለሁ። እንዲህ የሚል ሉትራዊ ካለ ሉትራዊም አይደለም፣ የመጽሐፍ ቅዱስ አማኝም አይደለም። ሁላችንም ምናልባት ተደብቆ ያለ ካለ እነሱ የሚያውቁት ካለ ግልጽ ያውጡልን። የት ቦታ ማን የትኛው ቤተ እምነት የትኛው ቦታ ላይ የምለው እኛ እንግዲህ ሉትራንና መካነ ኢየሱስ የሉትራን እንትን ውስጥ አለን። ግን መካነ ኢየሱስ ከላይ ከ head office ጀምሮ እስከ ማህበረ ምዕመናን ድረስ እንዲህ አይነት የአምልኮ ስርዓትም የለንም። የአምልኮተ ስርዓት መጽሐፋችን ውስጥም የለም። ስለዚህ በዚህ ልክ እንዲረዱ ስለምፈልግ ነው። አንዳንድ ጊዜ ሉትራኖችም ዝም ስላልን ምናልባት ይህን ነገር እየተከተልን ዝም ያልን እና ማዕከለኛ እንደሆነ እንዳይቆጥሩ ነው። ቆራጥ አቋማችን መጽሐፍ ቅዱስ ነው። 66ቱ መጽሐፍ ቅዱስ ውስጥ ያለ ውጭ ያለ እምነትና አካሄድ ፈጽሞ እምነታችን ሊሆን እንደማይችልም ለመግለጽ ስለፈለግኩ ነው። አመሰግናለሁ።
ተባረክ ወንድማችን፣ ጸጋ ያብዛልን።
አንድ ጥያቄ ልጠይቀው ሳይወጣ አንድ ጥያቄ።
Mute አድርገው please።
ቆይ አንዴ።
አንተ ልጅ።
እንሰጥሃለን፣ ሮያል አቸኩል፣ እንሰጥሃለን። እንደዚህ
አይ አይደለም፣ አንድ ጥያቄ ከስዕሉ ውጭ ያለ አንድ ጥያቄ ልጠይቀው።
አቸኩል ብዬ ስልህ አውራ ማለት አይደለም። እንሰጥሃለን brother፣ ካልሆነ ሰዎች ያስወጠዋል። እሰጥሃለሁ ብዬ ማለት እሰጥሃለሁ፣ ትጠይቀዋለህ።
አንዴ አንዴ ትልቁ አድርጌ።
እሺ okay። ምንድነው እያልን ያለ ነው? እሺ ወንድምነት ትልቁ ላይ አላርገ ምንድነው እያልን ያለ ነው? አሁን የኦርቶዶክስ ትክክል አለመሆን በሉተራውያን ተመዝነህ አይደለም ትክክለኛ የምትሆነው። እኔ ነገርኳቸው ወንድሞች እናቶች፣ እዚህ ያላችሁ አሁን እዚህ guest ላይ ገብታችሁ ማለት እዚህ መርሃ ግብር ውስጥ በቀጥታ ገብታችሁ የምትሰሙ ከ1000 ሰው በላይ ያላችሁ ማለት ነው። ከበስተኋላ ወደ 8000 ሰው ሆናችሁ የምትሰሙት ይኸውላችሁ፣ ይኸው ሉተራውያን ወንድሞች እዚህ አሉ አይደለ? እነሱ እናንተ እንደምታደርጉት ኦርቶዶክሳውያን እንደምታደርጉት ሉተራውያኑ እንደማያደርጉ እየነገርናቸው ነው። በአንድም በተዘዋዋሪ መንገድ በእነዚህ አብያተ ክርስቲያናት እኔም ስለተገለገልኩ ማለት ነው ኢትዮጵያ በነበርኩበት ሰዓት okay አድርገው ቢገኙ ዛሬ ይለይልናል ማለት ነው ከሉተራውያንና ከመካነ ኢየሱሶች ጋር ማለት ነው። ልክ ኦርቶዶክስ እንደምታደርገው ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ እየተባለ ለስዕሏ ዜማ ተዜሞ እየተሰገደ እየታጠነ እየተሰዋ ወደ እነሱ እየተጸለየ እየተማጸኑባቸው ስገዱ፣ በቤታችሁ አስቀምጧቸው ለበረከት ይሆናችኋል ብላ የሚሉ ከሆነ ይኸው ሉተራዊ ወንድሜ እዚህ ያለ አይደል? እኛና እነሱ ይለይልናል ማለት ነው። እኔ ቢያንስ ሚናዬን እለያለሁ። እንዲህ ቢያደርጉ ሉተራውያንና መካነ ኢየሱስን እንዳትሰማ ትውልድ ብዬ እናገራለሁ። በዚህ ላይ ተሳስተዋል ብለን እንላቸዋለን። ግን እንደዚህ ብዬ እንዳልን ሉተራውያንና መካነ ኢየሱስ እንደዚህ አላደረጉም። ስዕል ተገኝተዋል በቤታቸው። አዎ። ለምንድን ያደረጉት? እነሱም ተናግረዋል። Okay፣ ያደረጉበትን reason ማለት ነው። Okay፣ ኦርቶዶክሳውያኑ ግን እናንተ ግን እንደምታደርጉት አይደለም የሚያደርጉት። Okay፣ የኔ ሎጎ ላይ አለ፣ አሁን ሁሌ የምናገረው ማለት ነው። የኔ ሎጎ ላይ አለ ይሄው picture። ደጋግሜ እንደ በሶ በጥብጬም ባጠጣው ትውልዱ አልነቃ ብሎ brother፣ ይሄ ስዕለ አድህኖ አይደለም። ይሄ okay፣ የኔ ሎጎ ነው። አምላክ ሰው መስቀል ላይ ተሰቀለ ነው። ሌላኛውስ የእግዚአብሔር የቃል ኪዳኑ ታቦት ብሉይ ኪዳን ላይ የነበረው ዘጸአት 25:10 ላይ መጠኑና ርዝመቱ የተናገረበት እዛ ላይ ተጽፏል። የብሉይ ኪዳኑ ታቦት ብሉይ ኪዳንን ይወክላል። መስቀሉ አዲስ ኪዳንን ይወክላል። ሁለቱን ኪዳናትን የሚወክል ነው ሎጎ ያደረግኩት። ከበስተጀርባውስ እርግቡስ ብሎ አለ brother። አንደኛው ዝም ብሎ ወዘልፈኒ ነገር እርግብ አድርጓል እዚህ ላይ አለ። እርግብ ታዲያ የማን ምሳሌ ነው? በዮሐንስ ወንጌል ላይ የተጻፈውን በማቴዎስ ወንጌል ላይ የተጻፈውን ጌታችን በዮርዳኖስ በተጠመቀ ሰዓት ላይ መንፈስ ቅዱስ በእርግብ አምሳል ወረደበት በላዩ ላይ ኖረበት ብሎ የሚለውን አላነበብክም? መንፈስ ቅዱስ በምን ይመሰላል? አንዱ በእርግብ ይመስላል። እንደናንተ በአምሳለ ርግብ ወረደ መልአክ ወረደ እያልን ስንዋሽ ስንቀጥፍ አንኖርም። የወረደ መልአክ ስለሌለ ማለት ነው በእርግብ አምሳል። መንፈስ ቅዱስ ግን በእርግብ አምሳል ወርዷል። እርግቡን ማድረግ እሱ ነው። ቀጥሎስ መጽሐፍ ቅዱስ ነው ያለው።
የኔ ሎጎ ላይ ፈልገህ ብታገኝ የምታገኘው መስቀሉን፣ ስነ ስቅለቱን የሚናገረው፣ ቀጥሎስ የእግዚአብሔር ቃል ኪዳኑ ታቦት የብሉይ ኪዳኑን፣ ቀጥሎስ እርግቡንና መጽሐፍ ቅዱስን ማለት ነው። እዩት ወገኖቼ፣ እነሱ ቤት ስዕል አስቀምጠው ሲያበቁ በእውነት የእኛን ስዕል እንዲህ ሊሉ ይገባል እንዴ ብሎ አይደለም አለ። የደብተራ ልጅ ሁሉ ተንጫጫ። እኔ ያስቀመጥኩትኝ ግን ይሄ ነው። አንድ ያሳይቼ ለወንድምነት ልስጠውና ከዛ ለሮያል እንስጠው። ይሄ ነው የኔ logo brother፣ መተህ እየየ አትበልብኝ። እኔ ለዚህ ስዕል አፈንድጄ ስሰግድ ጴንጤውኑ ስገዱ ግዙኝ ወገኖቼ ስዕል አድህኖ እያልኩኝ አቧራ ሳጨስ አላየኝም አታየኝም ለዘላለም። ተናገር እውነቱን ብቻ ብለህ ጉግል ላይ እንደዚህ type ስታደርግ ይመጣልሃል። እንደዚህ ማለት ነው። ይኸውልህ ጉግል ላይ ተናገር እውነቱን ብለህ ስትል እንደዚህ ይመጣል ሎጎዎቼ ማለት ነው። Okay፣ ባለፈው ፌስቡክ ላይ እየየ ሲሉ ማለት ዩቲዩብ ላይ እየየ ሲሉበት የነበረው እኔ የምጠቀመው ሎጎ ይሄ ነው። ከፌስቡክ ጀምሮ እሱ ግን እንዲህ አድርጎ ይላል። ይኸው ምንድን ነው ይሄ? ምንድን ነው? ተናገር እውነቱን፣ በእንግሊዝኛው speak the truth። Okay፣ ምንድን ነው ያስቀመጥከው ስዕል መጽሐፍ ቅዱሳዊ ነው ወይ ወይስ አይደለም? ከጠይቅ ኤርምያስ ታቦቱ አለ እዚህ ጋር፣ የእግዚአብሔር ቃል ኪዳኑ ታቦት የብሉይ ኪዳኑ ማለት ነው። ዘጸአት 25። ቅዱሳት አባቶች ነቢያት እና ሐዋርያት የሰበኩትና የተነበዩት ይህንን ይናገራል። በስሙ የኃጢአትን ይቅርታ ታገኛለህ። በስሙ የእግዚአብሔር ልጅ ተብለህ ልትጠራ የምትችልበትን የልጅነትን ስልጣን ታገኛለህ። ይህንን እውነት ነው እንግዲህ የምንሰብከው ወንድሞችና እህቶች። Okay፣ ሰሞኑን በተፈጠረው ላይ ለእናንተ ጊዜ ልስጣችሁ እንድታወሩበት። ሰሞኑን በተፈጠረው ነገር ላይ website ን check ብታደርጉ ብትበረብሩ እንደዚህ ሳምንት የተበረበረ website የለም። Website እንደ ጉድ ነው የተበረበረው በዚህ ሳምንት እንደ ጉድ ነው የተገላበጠው። ኦርቶዶክሳውያኑ ለምን ስዕላትን እውነተኛ ለማድረግ በሙግት መምህራቸውና ዲያቆናቸው መጣ። እናም በመጣበት ሜዳ ላይ የነበረው ነገር አይታችኋል። በቃ ሄደ። Okay፣ በሙግት በእግዚአብሔር ቃል ሞግተው ሊያሳምኑ ስላልቻሉ ተደራጁልህና በማህበር ግማሾቻችሁ የጀርመንን website ፈትሹ የሉተርን አሉ። ግማሾቻችሁ የአንግሊካንን ፈትሹ አሉ። ግማሾቻችሁ የካቶሊካንን ፈትሹ አሉ። ግማሾቻችሁ የስዊድንን ፈትሹ አሉ። የሃይማኖት ቤት website ማለት ነው። ተበረበረ፣ ተበጠረ። ከዛ መጨረሻ ላይ ምን ቢገኝ ጥሩ ነው? ምን ቢገኝ ጥሩ ነው? አንተየዋ ሲበረበርልህ ኢትዮጵያዊው ቅዱስ ዲያቆን ሚካኤል የሚባል ከቻለልህ ከነጎፈሬው እነዛ ማርያም እልል በሉ አሉ። ጉሮ ሸባይ ምን ተገኘ ብሎ ሲባል የእኛ ስዕላት እውነተኛ እንዲሆኑ ከጀርመን ሀገር ስዕል አገኘን አሉልና ቁጭ ይሄን ይዘው መጡ። የደነበረ ዝንጀሮ የመሰለ ማለት ነው። So አሁን እያንዳንዱ ጴንጤ ጉድ ፈላበት አሉ። ትንሽ ልረፍ ብዬ ነበር እኔ ከልጆቼ ጋራ ትንሽ ልረፍ እስቲ ቆይ ምናምን ነገር ብዬ እንትን መቼ ያሳርፈው በውስጥ ይልኩልኛል። ይኸው በቃ ለማርያም ስዕል ስገዱ፣ ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚለውን እውነት ለማድረግ በእግዚአብሔር ቃል ሜዳው ላይ ተገናኘን። የሆነውን አይታችሁታል። ያው እዚያ ጋር አልዘርዝርም እና ምን እናድርግ ታዲያ? ቆይ ይህ እኮ አደገኛ ነገር እኮ የሆነው ህዝባችን በሙሉ ነቅሎ ሊወጣ ነው። ስለዚህ ምን እናድርግ ብለው ሲሉ ተደራጅተው website ላይ ገቡልን። እነ Prophet Google ማለት ነው። መጎልጎል ጀመረ። የሉተር አያቱ ቅድመ አያቱ ሁሉ ጭምር ምንጅላቱ ሁሉ ጭምር ዘር ሲጣራ ነው የሰነበተው ሰሞኑን። ከዛ ይሄኛው ልጅ ሚካኤል የሚባል ኢትዮጵያዊ ነው፣ ተቀበሉት አለላ መዝሙር ያሬድ የሚባለው ልክ እንደሱ ጢማም ሰውዬ ነው። በእርግጥ የዚህኛው የያሬዶና የዚህ ሰውዬ ጢም አይመሳሰልም። ነገሩ እኮ ቤቱ ጢማም የበዛበት ነው። ጢም በጢም ሆኗል ማለት ነው።
እና ይሄንን አምጥቶ እልል በሉ የአንቺም ወንድም ነው ምናምን ነገር እያለ ትናንት ሲናገር ሰማሁት። ማን እንዴ ወዘልፈኒ እንዲማ አትቀልድብንም እኛ ላይ። ይህንንም ሰውዬ ጥግ ታስይዛለህ፣ ያንተንም ነጫጭባዎቹንም ጥግ ታስይዛለህ፣ ጥቋቁሮቹንም ጥግ ታስይዛለህ። Okay፣ የኢትዮጵያ ወይ ተገኘ አዎ፣ ዲያቆን ሚካኤል አዎ፣ በሉተር ዘመን ሄዶ ሉተርን አግኝቶታል፣ ጨብጦታል። ለምን አብረው ምሳ አይበሉ? አይመለከተኝም፣ አይመለከተኝም። Okay፣ አንድ ኢትዮጵያዊ ሰው ሄዶ አግኝቶታል። Okay ጥሩ። So እና በሉተር ዘመን ሄደ ኢትዮጵያዊ ዲያቆን የኦርቶዶክስ ዲያቆን ሚካኤል የሚባል ቅዱስ ሚካኤል ተብሎልሃል አለ። ክፍል ቁጥር 2 ቅዱስ ሚካኤል ማለት ነው። ቅዱስ ሚካኤል መልአኩ፣ ቅዱስ ሚካኤል የኦርቶዶክስ ዲያቆን ቅዱስ ተብሎ ተጠርቷል ብሎ ይሄንን ይዞልህ መጣልህ። ምን ሊያደርግ? የእኛ ስዕላት እውነተኛ መሆናቸው የሚረጋገጠው በመጽሐፍ ቅዱስ ሳይሆን ጀርመን ሀገር በተገኘ ስዕላት ነው ብለው ፍተሻ ላይ ብርበራ ላይ ገቡልን። ኤርሚያስ ታዲያ ምን እያልክ ነው ብለህ ካልክ፣ ኦርቶዶክሳውያን እናንተ እጅ ላይ ያሉ ስዕላት እውነተኛ መሆናቸው የሚፈተሸውና የሚመዘነውና የሚረጋገጠው እና የሚመዘነው በእግዚአብሔር ቃል እንጂ ፈረንጅ ሀገር በተሳለ ስዕል አይደለም። አሁን ይህንን ሰውዬ ሉተራውያን እዛ ያመልኩትና ዕጣን ያጥኑለት ከሆነ ዱላው ወደ እነሱም ይዞራል አልኩ። መድኃኔ ዓለም ክርስቶስ ምስክር ነው። እስቲ አንድ ሉተራውያን ለእንደነዚህ አይነት ስዕል እያፈነደደ እየሰገደ ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚል ነጭ እስኪ አንድ ልስማ። አንድ መድኃኔ ዓለም ይፋረደኝ አልኩ። የዛን ቀን መድኃኔ ዓለም ይፋረደኝ። ሉተራውያን ናቸው እንግዲህ ምናምን ነገር ብዬ አይደለም። እነሱ ሲጀምሩ አያደርጉም። ምን እነ መዝሙረ ያሬድ እንደሚሰግዱት ለእነኚህ ስዕላት አይሰግዱም። ይሰግዳሉ ብለህ ካልክ በመረጃ አምጣ። አቤት አዎ ማምጣት ነው በመረጃ እንጂ ዝም ብለህ ከዛ እንትን የአንዳንዶቹ ጥንቸል የሚመሳስሉ ማለት ይኸውልህ፣ ኧረ በጌታ እንዲህ በሙሉ ተደራጅተው እኮ አልኩ። አሁን ይሄ ማን ነው? ያሬድን ይሄንን የሚያሳየን ብፁዕ አባባ ጭራቁ ብለን በላቸው። እ? ብፁዕ አባባ አቡነ ጭራቁ ነው የሚባሉት እንደሚባሉት የጥርሳቸው ፈገግታ አይታየም። ይዞ ከቻለልህ ስዕለ አድህኖ ብሎ ማለት ነው።
ወንድም ሳይሆኑ አይቀርም። ራስታ ናቸው፣ ፈገግታቸው ሁሉ ምናምን ጀማይካዊ ነው የሚመስሉት። እሺ ብዙ ግን ክፉ አልናገር። ቀጥል ኤርሚያው።
Okay፣ ሌላ የት ነው ያለው ደግሞ? ይኸውልህ አሁን ይሄ እንደውም ደግሞ ጊዮርጊስ ተብሎ ማለት ነው። እኔ የምልህ
ኧረ ጊዮርጊስ እንደ የፀጉሩን ቀለም ተቀብቶ
ወይኔ አንተ ፀጉር ላይ ምን አሳየ? ይኸውልህ ጴንጤ በቃ እንደዚህ ነው። ጥፍር፣ ፀጉር እንደዚህ ታያላችሁ። ምን የተቀባው ምን የተቀባችሁ ምናምን ብላችሁ አሁን ያላየሁትም።
ወጣት ነው፣ ልጅ እያለ ነው፣ ወጣት እያለ ነው።
ፀጉሩን ሂና ይቀባል።
Ginger ነበር ቅዱስ ginger ነው፣ በተፈጥሮ ነው። ሲያረጅ ነው የጠቆረው። እሺ ቀጥሎ።
ሰው እጁ ላይ ያለውን መጽሐፍ ቅድማ ነው ስዕላትና ስዕለ አድህኖ ቅዱሳት ስዕላት ብሎ የሚለውን በመጽሐፍ ቅዱስ መረጃ ማሳየት ሲያቅተው የእኛ ሀገር ስዕላት እውነተኛ መሆናቸው የሚረጋገጠው በውጭ ሀገር ስዕላት ነው ብሎ አለላ። እኛ ምን እያልናቸው ነው? ኦርቶዶክሳውያን የእናንተ እጅ ላይ የምታጥኑላቸውና የምትሰውላቸው ስዕላት እውነተኝነታቸው የሚረጋገጠው በብሉይ ኪዳንና በአዲስ ኪዳን ትምህርት እንጂ በውጭ ሀገር ባለ ስዕል አይደለም። ጣዖት በጣዖት አይረጋገጥም። ስዕል በስዕል እውነተኝነቱ አይረጋገጥም። Okay፣ ሌባ በሌባ ንጹህ መሆኑ አይረጋገጥም። አንደኛው ሌባ በሌላኛው ሌባ እውነተኛ ሌባ ነው እውነተኛ ሌባ አይደለም ብለህ በሚል የሌባ እውነተኛ ስለሌለ አንዱ ሞላጫ በሌላ ሞላጫ አይመዘንም። ሚዛኑ ጠፋባችሁ። ምን ነው ሉተራውያን ስዕል በቤተ ክርስቲያናቸው ያደርጉ ነበር፣ ያደርጋሉ። ባለፈውም እኮ ተጠይቄያለሁ። ያደርጋሉ። አድርገው ግን እነ መዝሙረ ያሬድ እንደሚያጥኑላቸው ያጥናሉ እንዴ? አያጥኑም። እንደሚሰግዱላቸው ይሰግዳሉ? አይሰግዱም።
እንደሚዘምሩላቸው ይዘምራሉ? አይዘምሩም፣ አይዘምሩም። ወደ እነሱ እንደሚጸልዩ ይጸልያሉ? አይጸልዩም። ጸልየው እስከተገኙ ሉተራውያን፣ ይኸው መድኃኔዓለም ምስክር ነው አልኩ። አንድ ሉተራዊ አስገብቼ ዳግም እንደገና ዳግም debate እንገባለን ከዛ ሉተራውያን ጋር ማለት ነው። ግን እስከማውቀው ድረስ ሉተራውያኑ እንደዛ አያደርጉም።